ወደ ፋና ብሮድካስቲንግ ኮርፖሬት ቅሬታቸውን ይዘው የመጡ የአዲስ አበባና የዙሪያዋ ወረዳ ነዋሪዎች ባለፉት ቀናት በቡራዩ፣ አሸዋ ሜዳ፣ ከታ፣ አንፎና የተለያዩ አካባቢዎች የሰው ሕይወት ጠፍቷል፣ ንብረት ወድሟል፣ በርካቶችም ተፈናቅለዋል ይላሉ። የተከሰተው ኢሰብአዊ ድርጊት በአስቸኳይ እንዲቆምም ጠይቀዋል።
አሮጊት እናቶች፣ ነፍሰ ጡር እናቶች፣ ህፃናት፣ ወላዶች በፍጹም መግለጽ በማንችለው መልኩ ተበታትነው ነው ያሉትና መንግስት ድምጻችንን ይስማ። ምን ችግር እንዳለ ችግሩን ገብቶ ይፍታ።
ማን እንደገደላቸው ምን እንደሆኑ አይታወቅም። በእንዲህ አይነት ሁኔታ ነው ያለ ነው። ስለዚህ አሁኑን በአስቸኳይ መንግስት ድረስልን።
በአካባቢዎቹ በሰው ሕይወት ላይ ከደረሰው ጉዳትና ከወደመው ንብረት ባለፈ ቅሬታ አቅራቢዎቹ ወደ መኖሪያ አካባቢያቸው በቀላሉ መግባትና መውጣት እንዳልቻሉም ገልጸዋል።
እኛን ለነፍሳችን ብለን ሲወጣ ከልጆቹ መንገድ ላይ የት እንደገቡ ተገነጥሎ ጠፉ። እኔ አሁን ሶስት ልጆች አራት ልጆች ነው የሚያሳድገው። በዚህ ሰዓት ልጆች ያለበት አቅጣጫ አላውቁትም። ንብረቴ ሁሉም ወደቀ። እኔ ራሴ መግባት መግቢያ መውጫ አጣሁትም።
ዛሬ ውጭ ከወጣው 3 ቀኔ ነው እና መመለሻ ያጣው በሉካንዳ እሄዳለሁ ቢባል መግቢያ የለም። በቃ በአሁን ሰዓት መግቢያ አልተቻለም፣ መውጫም አልተቻለም።
ወደ ፋና ብሮድካስቲንግ ኮርፖሬት የመጡ ቅሬታ አቅራቢዎቹም ህብረተሰቡ ተረጋግቶ በቀየው እንዲኖር አሁንም ቢሆን በአካባቢዎቹ አስተማማኝ ሰላም እንዲሰፍን ጠይቀዋል። ለዚህም አጥፊዎች ተለይተው ለህግ እንዲቀርቡና ተጠያቂ እንዲሆኑም አንስተዋል።
እነዚህ ሰዎች በህግ ተይዘው ምንድነው ሀሳባቸው፣ አላማቸው ምንድነው፣ ለምንድነው የሚመጡት፣ ለምንድነው የሚረብሹት? ይሄ ነገር ይጠየቅልን። በጣም በጣም ፈርተን ያለ ነው።
ህግና ስርዓት ይከበር። የሌላውም ሰው ጠበቃ የህግ ጠበቃና ከለላ ይኑረው። ይሄ አገር ይሄ አፈር የሁላችንም ነው።
በጉዳዩ ላይ በስልክ ያነጋገርናቸው የኦሮሚያ ክልል ፖሊስ ኮሚሽን ኮሚሽነር አለማየሁ እጅጉ እንደተናገሩት በቡራዩና አካባቢው የተፈጸመው ጥቃት አድራሾች ለዘረፋና ግጭት ለማባባስ የተደራጁ ቡድኖች ናቸው።
ምክንያቱ ምንም መነሻ የሌላቸው ለዘረፋ፣ ለግጭት የተደራጁ ቡድኖች ናቸው፣ በተጨባጭ ማለት ነው። በዚህ ምክንያት የሰው ሕይወት አልፏል፣ ንብረትም የወደመበት ሁኔታ ነው ያለው።
የሞቱ ሰዎች ቁጥር፣ የወደመ ንብረትና የተጎዱ ሰዎች ብዛት ተጣርቶ በቶሎ ይፋ እንደሚደረግም ኮሚሽነሩ ተናግረዋል። ወደ ጣቢያችን የመጡ ቅሬታ አቅራቢዎች ጥቃቱ በተፈጸመበት ወቅት የጸጥታ አካላት ዝም ብለው ተመልክተዋል፣ በቶሎ ሊደርሱልን አልቻሉምም ብለው ነበር። በዚህ ጉዳይ ላይ የጠየቅናቸው ኮሚሽነሩም የጸጥታ አካላት ችላ ብለው ተመልክተዋል የሚለው ሀሳብ ትክክል አይደለም፣ ፖሊስ የዘገየበት ምክንያት ጥቃቱ የተፈጸመባቸው ስፍራዎች የተበታተኑ ስለሆነና መልክዓ ምድሩም አመቺ ስላልሆነ ነው ብለዋል።
አሁን ይሄ የሚፈጸመው አንድ የምታወቅ ቦታ ብቻ አይደለም። ተደብቆ ከመንገድ ዘዋራ የሆነ ቦታ ገደላ ገደል እና ነዋሪዎች የሚኖሩበት አካባቢ በመንደር ውስጥ ገብቶ ሰዎችን አታግ ያደርጋል። መረጃ አግኝቶ ሮጦ ሲሄድ ደቂቃዎችን ይወስዳል። ከመኪና ወርዶ በእግር እዛ ቦታ መሄድ ሁኔታዎች አሉ። ግን እየታየ ያለውን ሆን ብሎ ጸጥታ አካላት አልደረሱም የሚል ስሞታ ነው ከተለያየ ቦታ የምነሳው። ጸጥታ አካላት እኮ ሌሊትም ሄደን እስከ 6 ሰዓት እኔም በአካል እዛ ተገኝቼ አይተናል።
በወንጀሉ የተሳተፉ ሰዎችን በቁጥጥር ስር ለማዋል የተቀናጀ ስራ ከአዲስ አበባ ፖሊስ፣ ከመከላከያ ሰራዊትና ከፌዴራል ፖሊስ ጋር በመሆን እየተሰራ ነው ያሉት ኮሚሽነሩ የሕግ የበላይነትን ለማስከበር በተከናወነው ተግባርም አሁን ላይ በርካታ ሰዎች በቁጥጥር ስር መዋላቸውን ጠቁመዋል።
አሁን already ከ70 በላይ ደርሷል። በየሰዓቱ እየጨመረ ነው ያለው። በየቦታ እየተያዙ ስለሆነ ይጨምራል፣ ቁጥሩ ይጨምራል። በስፋት እየሰራ ነው ያለው።
ኮሚሽነር አለማየሁ እጅጉ ጥቃቱ በደረሰባቸው አካባቢዎች የክልሉ መንግስት ተጨማሪ የጸጥታ ኃይል ስላሰፈረና በቂ ክትትል እየተደረገ ስላለ የተፈናቀሉ ሰዎች ወደ ቀያቸው እንዲመለሱም ጠይቀዋል። የነዋሪዎቹን ደህንነት በተመለከተም የጸጥታ ኃይሉም ኃላፊነት እንደሚወስድም አረጋግጧል።
ሙሉ ማረጋገጫ መስጠት የሚቻለው ጸጥታ አካላት እነሱም የመለሱበት ሰፈር ሁሉ ጥበቃ በማድረግ አጥፊዎችን ንብረት ያጠፉ ሕይወት ያጠፉትን አሳደው በመያዝ ላይ ስለሚገኝ ወደ ቀያቸው እንዲመለሱ።
ወንጀለኞች ከህብረተሰቡ እይታ ስለማይደበቁም የአካባቢው ነዋሪዎች አጥፊዎችን ለይተው ለጸጥታ አካላት እንዲያሳውቁም ጠይቀዋል።